ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነን እኛ እግዚአብሔር ይመስገን። እስካሁን ባለው ሁሉ ነገር መልካም ነው አሁን። እና ቤተሰቦች ሰሞኑ በተፈጠረው ነገር ብዙዎቻችሁ ጠፍታችኋል ነው ጥያቄያችሁ፣ ለምን አትመጡልንም? እና ደግሞ የብዙዎቻችሁ ደግሞ ጥያቄ ሄለንን ለምን ይዛት አትመጣም ነው። እኔ በተለይ እኔ ላይ ነው በጣም ብዙ ጫና እየደረሰብኝ ያለው። ያው ቤተሰቦቼ ዛሬ የመጣሁት እንግዲህ ያው ብዙ ነገሮችን ግልጽ አድርጎ ለመናገር ነው። አንደኛው ያው ሄለን ከዚህ በኋላ በማናችንም የዩቲዩብ ቻናል አትመጣም። ምናልባት በራሷ የቲክቶክ ቻናል አንዳንድ ቪዲዮዎችን ልትለቅ ትችላለች እና በዛ ቻናል ልታገኟት ትችላላችሁ። ምክንያቱም አሁን የተፈጠረው ነገር ያው እሷ ሴትም ስለሆነች የተፈጠረውም ነገር ትንሽ ጥሩም ስላልሆነ ያው እንግዲህ ሴቶች ታውቁታላችሁ በጣም ልብ የሚነካና ትንሽ በቃ የሆነ የሚከብድ ነገር ስለሆነ በዩቲዩብ ቪዲዮ መጥቶ እንደዚህ ካሜራ ላይ መቅረብን ያው በጣም ትንሽ ለሞራሏም ጥሩ አይደለም እና በዚህ የዩቲዩብ ቻናል ከዚህ በኋላ ሄለንን አታገኟትም። እና እንዳልኳችሁ በራሷ የቲክቶክ ገጽ አንዳንድ ጊዜ ምናልባት አልፎ አልፎ ልታገኟት ትችላላችሁ። እና ደግሞ ቤተሰቦቻችን የብዙዎቻችሁ ጥያቄ ሌላኛው ደግሞ ምንድነው እኛ ጓደኝነት ላይ ያተኮረ ነው። እንግዲህ ያው እግዚአብሔር እስከፈቀደ ድረስ አብረን እንቀጥላለን፣ አብረን እንሆናለን። የተፈጠረውን ነገር እንግዲህ ለመልካም አድርገነው በመልካም መንገድ አይተነው በመልካም ነገሮች ልንገናኝ እንችላለን። ከነሱ ጋር እንገናኛለንም አብረንም እንሆናለን። ብቻ እንደ በፊቱም እንሆናለን ብዬ ተስፋ አደርጋለሁ። ነገር ግን አንድ ነገር አለ ቤተሰቦች፣ እኛ ወደዚህ ወደ ዩቲዩቡ አብረን ሆነን ልክ እንደ ድሮ እንደ ጓደኝነታችን አብረን ሆነን እንድንመጣ ከፈለጋችሁ ያው በጣም ብዙ ጭንቀት ነው ያለብን ሁላችንም ላይ። በነገራችን ላይ እንደዚህ እንስቃለን፣ እንጫወታለን፣ በጣም ብዙ ብዙ ነገሮችን እናደርጋለን። ነገር ግን ከዛ ባለፈ ከካሜራ ጀርባ ያለውን ጭንቀት ያው እንግዲህ ማን ይንገራችሁ? ምንስ ብለን እናስረዳችሁ ለእናንተ? እና ቤተሰቦች እሱን ጭንቀት እንተው። በተለይ በተለይ ደግሞ በጣም ብዙ ዩቲዩበሮች ያው ያልሆነን ነገር ሆኗል ብላችሁ ፎቶአችንን እየለጠፋችሁ በተለይ በተለይ የፋዘርን ፎቶ እየለጠፋችሁ ብዙዎቻችሁ እኔ በጣም ቅር እያለን ነው እኛ። ምክንያቱም ካያችሁ በእኛም ቪዲዮ ሲመጣ ካያችሁ በዩቲዩብ ቪዲዮአችን ሲመጣ ወይ ካሜራ ደብቀን ነው ወይ ነግረነው ነው ወይ የሆነ ነገር አድርገን ነው ወደ ዩቲዩብ ቪዲዮ ይዘን ነው የምንመጣው የነበረው። ነገር ግን ፎቶውን አሁን አሁን በተለያዩ የዩቲዩብ ቻናሎች thumbnail ላይ ተለጥፎ እያየን ነው ማለት ቅር ይለናል። እንደ አባትነት በጣም ቅር ይለናል፣ ይሰማናል። እባካችሁ እሱን ነገር አቁሙልን፣ ያልሆነ ነገር ሆኗል ብላችሁ አታውሩብን። እና ቤተሰቦቻችን ያው የተፈጠረው ነገር ትንሽ ሚዲያ ላይ ለመውጣት በጣም የሚከብድ ነው፣ በጣም ይከብዳል። ማለት እኛ አውጥተን እንደዚህ እንዳንናገር ለኛ በጣም ከጭንቅላታችን በላይ የሆነ ነው። ለሁላችንም ለጓደኞቻችን ከጭንቅላታችን በላይ የሆነ ነገር ነው የተፈጠረው እና እኛ ብዙ ነገሮቻችንን እንደዚህ ሚዲያ ላይ አውጥተን እንናገራለን፣ እናወራለን፣ በቃ ብዙ ነገር እናደርጋለን። ነገር ግን ይሄ ከጭንቅላታችንም ከአእምሯችንም በቃ ከምንም ነገራችን በላይ ነው። እንደምታዩን እኛ በእድሜ ትንንሾች ነን፣ ትልልቅ ሰዎች አይደለንም። ትልልቅ ሰዎችን ብዙ ነገር አማክረን ምን ብለን የደረስንበት ነገር ነውና ወደ ሚዲያ እንደማይወጣ እና ቤተሰቦቻችን፣ ሌላው ደግሞ እንግዲህ እንደገና እኔ እደግመዋለሁ የኛ ጓደኝነት የኛ አብሮነት እንዲመለስ ከፈለጋችሁ አሁን የምፈልገው የእናንተን ትብብር ነው። እባካችሁ እባካችሁ በጣም እየተጨናነቁ ነው ጓደኞቼ። እነሱን ከማስጨነቅ በቃ ረጋ በሉልኝ ቤተሰቦቼ። እና ሌላኛው ሄለን በጣም ደህና ነች፣ አሁን ተረጋግታለች። በቃ አሁን አሪፍ ሁኔታ ላይ ትገኛለች። በቃ ሰላም ነው አሁን እግዚአብሔር ይመስገን ጥሩ ሁኔታ ላይ ትገኛለች። አሁን ነገሩን እያነሱ እያፈረጡ ምናምን ሌላ ሌላ አይነት መልክ እየሰጡብን ያሉ ሰዎች አሉና እንግዲህ ያው እነሱንም ካለማዳመጥ እንደ እንትን ካለማዳመጥ በቃ እነሱንም ባለማዳመጥ ተባበሩ። ሌላው እንግዲህ ማርክ ያለበትን ሁኔታ አላቅም። ያው ሄለን ያለችበትን ነገር እንግዲህ ነግሬያቸዋለሁ። ማርክ ያለበትን ነገር አላቅም። ብቻ አዲስ አበባ እንደሄደ ሰምቻለሁ። አዲስ አበባ እንዳለ እሱንም ለማረጋጋት እሞክራለሁ። ያው እሱ ጋርም ያለውን ነገር እና ቤተሰቦቼ ያው ይህንን ቪዲዮ ደግሞ የምታዩ ጓደኞቼ ካላችሁ በጣም ናፍቃችሁኛል። በጣም በጣም ናፍቃችሁኛል ከምለው በላይ አብረን የምንሆንበት ቀን በጣም ናፍቆኛል። እንደ በፊቱ አብረን እየተሳሳቅን አብረን ብዙ ነገር እየሆንን የምንሰራው ቪዲዮዎች በጣም ናፍቀውኛል። ሌላው ቀርቶ ከቪዲዮ ጀርባ ያሉ ነገሮች በጣም ናፍቀውኛል። ከእናንተ ጋር ማሳለፋቸው ጊዜዎች በጣም ናፍቀውኛል። እናንተም በጣም ናፍቃችሁኛል ጓደኞቼ። እንግዲህ ያው አብረን እንደምንሆን ከዚህ በኋላ ተስፋ አደርጋለሁ። ቤተሰቦቼ እናንተም ተባበሩኝ። ያው ከነሱ ጋር በማቀራረብ እኔን አብሮ በመሆን እንደ በፊታችን እንድንሆን ከኔ ጋር ባለው ነገር ከጓደኞቼን በሙሉ ማለት ነው አብረን እንድንሆን ተባበሩኝ፣ አግዙኝ እና ጓደኞቼ እናንተም እባካችሁ ይህንን ቪዲዮ ካያችሁት እንግዲህ ያው አውሩኝ፣ እኔንም ናፍቃችሁኛል፣ ኑልኝ። እንግዲህ ያው እዚሁ ከተማ እየኖርን እየተገናኘን አይደለም። እንደዚህ አይነት ነገሮችን ፈርተን ነው ያልተገናኘ ነው። በቃ ይህን ያክል ነው የፈጠረብን ነገሩ እኛ ላይ በጣም ብዙ ነገር ፈጥሮብናል። እስከ መለያየት ድረስ እኛ ጓደኛሞች እስከ መለያየት ድረስ ፈጥሮብናል። መጀመሪያም ይሄንን ነገር ፈርቼ ነበረ። እኔ በጣም ነበር ያስፈራኝ። ያው እንዲሆን አልፈልግም። እናንተም እንዲሆን እንደማትፈልጉ ተስፋ አደርጋለሁ። ሁላችሁም ነው የናፈቃችሁኝ። ሁላችሁም በቃ ኤፊ፣ ማርክ፣ ብሩኬ፣ ቤኪ ሁላችሁም ነው የናፈቃችሁኝ ጓደኞቼ እና እስከማገኛችሁ ጨንቆኛል በጣም። እና ቤተሰቦቻችን የሁላችንም ወዳጆች ቤተሰቦች የኔም የማርክም የኤፍሬምም የብሩክም እንዲሁም የሄለንም የሁላችንም ወዳጆች አክባሪዎች እኛ እናንተ እንዴት እንደምታከብሩን እንዴት እንደምትወዱን ለእናንተ አልነግርም። ስለ እናንተ ቃል የለኝም። ለኛ ያላችሁ አመለካከት፣ ለኛ ያላችሁ ፍቅር፣ ስለ እናንተ እግዚአብሔርን እኔ ቃል የለኝም። ምንም አይነት ቃል የለኝም። ነገር ግን እንደዚህ ፊት ለፊታችሁ ወጥተን ማናወራው ማንናገረው እናንተን ለማስከፋት ወይም ለእናንተ ክብር ሳይኖረን ቀርቶ አይደለም። እንደውም ይበልጥ ለእናንተ ክብር ስላለን እናንተ ምንም ነገር እንዳትሆኑብን በቃ ስለኛ መጥፎ ነገር እንዳይሰማችሁ፣ እኛ መጥፎ ነገር ስንሆን መጥፎ ነገር እንደምትሆኑ እናውቃለን። እኛ ስንታመም እንደምትታመሙ እናውቃለን። ስንከፋ ትከፋላችሁ፣ ስናለቅስ ታለቅሳላችሁ። እንደዚያውንም ስንስቅ በምንም ነገር ይሁን እኛን ያሳቀን ነገር እናንተን ያስቃችኋል። እንደዚህ አይነት ቤተሰብ እንዳለን እናውቃለን። ነገር ግን እኛ አሁን ስለ እናንተ ነው እየተጠነቀቀን ያለ ነው። እናንተ ምንም ነገር እንድትሆኑብን አንፈልግም። ባለፉት ቪዲዮዎች የተፈጠሩትን ነገር ያው ቪዲዮ ላይ ባይወጣም እኛ ብዙ ነገር ሰምተናል። በውስጥ መስመር የተላኩልን ብዙ ነገሮች አሉ። ብዙ ነገር ሰምተናል። በቃ ደስ የማይሉ ነገሮች ያው እናንተ ላይ የተፈጠሩ ነገሮች አሉ፣ እናውቃለን። ነገር ግን በቃ ቤተሰቦች እኛ እናንተን ካለማክበር አይደለም እንደዚህ ያደረግነው። በቃ እናንተን ከመውደድ የተነሳ ነው፣ እናንተን ከማክበር የተነሳ ነው። እና ቤተሰቦች አሁንም በቃ የተፈጠረው ነገር ተፈጥሯል። ጭንቀታችሁን ተውት፣ በቃ ሀሳባችሁን ተውት። እባካችሁ እንደ ድሮ እንድንሆን እርዱን። እንደ ድሮ መሆን እንፈልጋለን እኛ በቃ እንደ ድሮ አብሮ ተገናኝቶ አብሮ ስቆ ምን ብሎ መግባት እንፈልጋለን። እንደዚህ እንዳዘንን እንደተከፋን ከእናንተ እርቀን መቆየት አንፈልግም። ሁላችንም ጓደኛሞች መገናኘት እንፈልጋለን። በቃ እና ብቻ ምን እንደምላችሁ አላውቅም። በቃ የተፈጠረው ነገር ምናልባት እናንተ እዚህ መታችሁ ወይ አንድ ቀን ምናምን ልታውቁት ትችላላችሁ ይህንን ነገር። በቃ ብዙ ነገር ተፈጥሯል። በጣም ብዙ ነገር ማለት ነው። እንደዛ ስለሆነ ቤተሰቦቻችን እናንተም ራሳችሁን ከማጨናነቅ በዚህ በሆነ ባልሆነ ጥያቄ ራሳችሁን ከማጨናነቅ ተቆጠቡልን፣ ተመለሱልን። ለሁሉም ሰው መልስ ሰጥተን አንችለውም። እባካችሁ ቤተሰቦቻችን እንደ ድሮ እንሁን እና ውድ ቤተሰቦቻችን ሌላ አንድና አንድ ትልቁ ነገር ደግሞ ያው እንግዲህ የሁላችንም ታላቅ ነች የተንቢን በጣም እየተጨናነቀች እንደሆነ በጣም ብዙ ነገሮች ከሷ እየመጡ እንደሆነ እንግዲህ ቤት ድረስ መታ ነው የነገረችኝ። ለኔ ቤት ድረስ መታ ነው በጣም ቁጭ ብለን ብዙ ነገር አውርተናል ከሷ ጋር። ያው እንግዲህ እባካችሁ እሷንም ባለማጨናነቅ ተባበሩ። ቤት ድረስ መታ ነው ያወራችኝ። ያው እንደ ሽማግሌ ያው ሽምግልና መታብኛለች ቤት ድረስ። እንግዲህ ቤተሰቦቻችን እሷንም ባለማጨናነቅ ተባበሩኝ። የተፈጠረው ነገር ተፈጥሯል። በቃ እግዚአብሔር ነው ያመጣው ነገር። ሁሉም ነገር ለመልካም ነው የሚሆነው። ሁሉም ነገር ለበጎ ነው የሚሆነው። ያው ይሄን ነገር ሲያስብልን ፈጣሪ ሌላ ትልቅ ነገር አስቦልን ይሆናል። ያው እሱ ነው የሚያውቀው ከኛ በላይ፣ እሱ ደግሞ አይሳሳትም። እና እባካችሁ ቤተሰቦቻችን አብረን እንሁን፣ እንደ ድሮ አብረን እንሁን፣ እንቀጥል። እወዳችኋለሁ። እግዚአብሔር ያክብራችሁ። በያላችሁበት ሁላችሁንም እግዚአብሔር ይጠብቃችሁ። እናንተም ቤተሰቦቼም በጣም ነው የምወዳችሁ። አሁን ያልኳቸውን ነገር በመተባበር አድርጉልኝ። እናንተም ከጓደኞቼ ማገናኙኝ፣ እነሱንም ባለመጨቅጨቅ፣ እንደዚህ አይነት ሀሳቦችን ባለማንሳት ተባበሩኝ፣ እንደ በፊቱ እንድንሆን። ያው የተፈጠረው ነገር ከባድ ነገር ነው፣ ከህሊናችን በላይ ነው። ያው ሁሉም ነገር ሚዲያ ላይ ስለማይወጣ ነው እንጂ ከህሊናችን በላይ የሆነ ነገር ነው የተፈጠረብን። እና ቤተሰቦቼ እናንተም እንደ ድሮ እንድንሆን እንድትተባበሩኝ እጠይቃለሁ። በጣም ነው የምወዳችሁ። አመሰግናለሁ።